ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። Subscribe እና like እንድታደርጉልኝ እንድትደግፉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁ ቆዩ።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን አገራቸውን በተቆጣጠረባቸው የዩክሬን ግዛቶች ላይ ያሉትን ጨምሮ በተለያየ አካባቢ የሚገኙ ብርቅዬ ማዕድናትን ለአሜሪካን ለማቅረብ ዝግጁ መሆኗን ተናገሩ። ፑቲን የገለጹበት የአሜሪካን ፕሬዝዳንት ዶናልድ ትራምፕ የዩክሬን ከዋሽንግተን ድጋፍ ለማግኘት ከማዕድን ሀብቷ የተወሰነ ለአሜሪካ እንድትሰጥ ተደጋጋሚ ግፊት እያደረጉ ባሉበት ወቅት ነው ተብሏል። የዩክሬን ማዕድናት ለአሜሪካ ለመስጠት የሚደረገው ድርድር በማጠናቀቅ ላይ መሆኑን የአገሪቷ ባለስልጣናት ተናግረዋል። ሰኞ ዕለት ከሩሲያ መንግስት የቴሌቪዥን ጣቢያ ጋር ቃለ ምልልስ ያደረጉት ፑቲን ከአሜሪካን አጋሮች ጋር የጋራ ፕሮጀክት ላይ ለመስራት የማዕድን ሀብቶቹን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለሀገራት የሚያቀርቡት የሩሲያ አዲሱ ግዛት ሲሉ በጠቀሷቸው የሩሲያ ከ3 ዓመት በፊት ወረራ ስትፈጽም በተቆጣጠረባቸው በምስራቅ የዩክሬን ክፍል ላይ የሚገኙ ማዕድናት መሆኑን ተናግረዋል። ይህ እቅድ ሁለቱም ሀገራት በትብብር አልሙኒየምን አውጥቶ ለአሜሪካን በማቅረብ የማዕድን ገበያ ለማረጋጋት እንደሚያስችል አክለዋል። ከቴሌቪዥን ጣቢያ ጋር በነበራቸው ቃለ ምልልስ ትራምፕ የዩክሬን የማዕድን ክምችት ለማግኘት የሚያደርጉ ግፊት ያልተቃወሙት ፑቲን በማዕድን ማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ ሀገራት ጋር ለመስራት ዝግጁ መሆናቸውን አስታውቋል። ፑቲን ብርቅዬ ማዕድናት በተመለከተ አሜሪካን ከዩክሬን ጋር ልታደርግ የምትችለው ስምምነት ስጋት የሚፈጠር እንዳልሆነ ገልጾ ሩሲያ ላይ ያለጥርጥር ከዩክሬን በብዛት የሚበልጥ ተመሳሳይ የማዕድን ሀብቶች አሏት ሲሉ ተናግሯል።
የሱዳን ፈጥኖ ደራሽ ኃይል እንዲሁም አጋሮች የሆኑ የፖለቲካ ታጣቂዎች ቡድናቸው በአርኤስኤፍ ቁጥጥር ስር የሚገኙ የሱዳን ግዛቶች ውስጥ ጊዜያዊ መንግስት ለመመስረት እየተዘጋጀ መሆኑ ተነገረ። ራሱን የሱዳን መስራች ንብረት አድርጎ የሚጠራው ይህ ቡድን የሚመሰረተው ስርዓት ከሃይማኖት የራቀ፣ ዴሞክራሲያዊ ያልተከተለ አስተዳደር እንዲሆን እንደሚፈልግ ይነገራል። ይህ ስርዓተ መንግስት በነጻነት፣ በእኩልነት፣ በፍትህ ላይ የተመሰረተ እንዲሆን ፍላጎት መሆኑን ይገልጻሉ። ይህ የቡድን እንቅስቃሴ በግጭት በወደመችው ሱዳን ላይ ሊያስከትል የሚችል መዘዝ ከአሁኑ ስጋት እየፈጠረ ይገኛል። የሀገሪቷ ሰራዊት ጠንካራ የሆነ የፈጥኖ ደራሽ ኃይል ለስልጣን የተፋጠጡበት ከሚያዝያ 2015 ጀምሮ ደም አፋሳሽ የሆነ የእርስ በርስ ጦርነት እየተካሄደ ባለበት በዚህ ወቅት ጊዜያዊ መንግስት ለመመሰረት እየተዘጋጀ ያለው ቻርተር ፍርሚያ እየተካሄደ ባለበት በኬንያው መዲና ናይሮቢ ውስጥ በዝግ ስነ ስርዓት ላይ እየተከናወነ ነው ተባለ።
ዩክሬን ከዩናይትድ ስቴትስ ጋር ግዙፍ የማዕድን ስምምነት ለማድረግ መስማማቷን የዩክሬን ባለስልጣናት ጠቆሙ። ባለስልጣናት እንዳሉትም ዩክሬን ከአሜሪካ ጋር የገባችው የመጀመሪያ ዙር ስምምነት ሲሆን መልካም ውጤት ሊያስገኝ የሚችል ነው ተብለዋል። ዩክሬን ባለስልጣናት ስለ ስምምነት ዝርዝር መረጃ ከመስጠት ተቆጥበዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዩክሬን አቻቸው ቭላዲሚር ዜሌንስኪ በያዝነው ሳምንት ወደ ዋሽንግተን መጥተው ስምምነት እንደሚፈርሙ እየተጠበቀ እንደሆነ ተናግረዋል። ሁለቱም መሪዎች ባለፈው ሳምንት የቃላት ጦርነት ውስጥ ገብቶ እንደነበር አይዘነጋም። ትራምፕ ማክሰኞ ዕለት ንግግር ሲያሰሙ ከዩክሬን ጋር ስምምነት ላይ መድረሳቸው ባይናገሩም በስምምነት መሰረት ዩክሬን ጦርነቱን የመቀጠል መብቷን ታገኛለች ብለዋል። አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ ይቀጥላል ወይ ተብሎ ተጠይቋል። ትራምፕ ምናልባት ከሩሲያ ጋር ከስምምነት እስክንደርስ ድረስ ስምምነቱ ሊኖር ይገባል፣ ካልሆነ ግን ይቀጥላል የሚል ምላሽ ሰጥተዋል። ስምምነቱ ከተደረሰ በኋላ በዩክሬን በሰላም ማስከበር ኃይል ላይ እንደሚሰማሩ ጠቁመዋል። ትራምፕ ባለፈው ሳምንት ነበረ የዩክሬን ፕሬዝዳንት ዜሌንስኪን አምባገነን ሲል የዘለፋቸው። አክሎ ለጦርነት መጀመሪያ ሩሲያ ሳትሆን ዩክሬን ናት ተጠያቂ የሚል ወቀሳ አሰምቷል። በወቅቱም።